السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ እንደተለመደው ያው ቅዳሜ ጧት ጧት በተነጋገርነው መሰረት የሳምንቱ ደርሳችን እንጀምራለን። መጀመሪያ ኢንሻአላህ አልቀዋዒድ አልአርባዕ የሚለውን ኪታብ እንቀራና ከዛ ወደ አርባዑን ነወያ ቀጣይ ላይ እንሄዳለን ኢንሻአላህ። አልቀዋዒድ አልአርባዕ ትዝ የሚላችሁ ከሆነ የደረስነው ምን ላይ ነበረ? መግቢያዎቹን ቀርተን ከሽርክ እንዲገላግልን ደግሞ እንዲገላግልን የሚጠቅሙን አራት ነጥቦች አሉ። እነሱን ነው እዚህ ኪታብ ላይ የምንማረው። አራት መርሆች አሉ። አራቱን መርሆች እዚህ እንደምንማር አውርተን ጀምረን ነበር ያቋረጥነው። ኢንሻአላህ ካቆምንበት እንቀጥላለን ማለት ነው። እሺ፣ አልቃዒደቱ ልኡላ የመጀመሪያዋ መርህ የሚለው ጋር ነው ያቆምነው። አልቃዒደቱ ልኡላ የመጀመሪያው መርህ ምን አይነት መርህ ነው? ከሽርክ ሊገላግሉን የሚጠቅሙ አራት መርሆች ናቸው እዚህ ኪታብ ላይ የምንቀራው። ስለዚህ አሁን የመጀመሪያው እናያለን ኢንሻአላህ። እሺ፣ የመጀመሪያው ምን ይላል? አልቃዒደቱ ልኡላ የመጀመሪያው መርህ أن تعلم ልታውቅ ነው። أن تعلم ልታውቅ ነው። أن الكفار ከሃዲያን الذين እነዚያ قاتلهم رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم የተጋደሏቸው مقرون የተቀበሉ ነበሩ። بأن الله አላህ سبحانه وتعالى هو الخالق እሱ ፈጣሪ እንደሆነ፣ الرازق ሲሳይ ሰጭ እሱ እንደሆነ፣ المدبر ነገራትን ሁሉ የሚያስተናብረው እሱ እንደሆነ፣ وأن ذلك ይህ ደግሞ لم يدخلهم አላስገባቸውም፣ في الإسلام እስልምና ውስጥ አላስገባቸውም። القاعدة الأولى የመጀመሪያው መርህ ምንድን ነው የሚለው? أن تعلم ልታውቅ ነው። أن الكفار ከሃዲያን الذين እነዚያ قاتلهم رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم የተጋደሏቸው مقرون የተቀበሉ ናቸው፣ ተቀብለዋል። بأن الله አላሁ سبحانه وتعالى تعالى ከፍ ያለው ጌታችን هو الخالق እሱ ፈጣሪ ነው። الرازق الرازق የሚለው አንዳንዶቹ ኑስኻዎች ውስጥ የለም መሰለኝ። الرازق ሲሳይ ሰጭ የሚለው አንዳንድ ቦታ ላይ የለም። المدبر ነገራትን ሁሉ የሚያስተናብረው አላህ እንደሆነ ያምናሉ ማለት ነው። وأن ذلك ይህ ደግሞ لم يدخلهم አላስገባቸውም፣ في الإسلام እስልምና ውስጥ አላስገባቸውም፣ ሙስሊሞች አላደረጋቸውም ማለት ነው። አሁን ምንድን ነው የሚለው እዚህ ጋር ኪታባችን ምን እያለ ነው? አላሁ የድሮ ኩፋሮች ለምሳሌ በነቢያችን صلى الله عليه وسلم ጊዜ የነበሩት እነ አቡ ጀህል እነ አቡ ለሃብ በቁርአን ውስጥ ራሱ የተረገሙት ምንድናቸው? ሩቡብያን ይቀበሉ ነበረ። ማን የፈጠራችሁ? ማን ነው ሲሳይ የሚሰጣችሁ? ነገራትን ሁሉ የሚያስተናብረው ማን ነው? ፀሐይ ባለችበት እንድትንቀሳቀስ የሚያደርጋት፣ እንደዚህ እንድትወጣ እንድትገባ የሚያደርጋት፣ መሬትም ስነ ስርዓት ጠብቃ እንድትቆይ የሚያደርጋት ሁሉ በአጠቃላይ ከውኑ ይሄ ጠፈር በአጠቃላይ እንዳለ እንዲቀጥል የሚያደርገው ማን ነው ብላችሁ ብትጠይቋቸው፣ እንዲያውም የዓርሽ ራሱ የዓርሽ ጌታ ማን ነው ብላችሁ ብትጠይቋቸው ማን ይላሉ? አላህ ነው ይላሉ። ይህን ሁሉ ይቀበላሉ። ይህን ሁሉ ይቀበላሉ። ነገር ግን وأن ذلك ይህ መቀበላቸው لم يدخلهم አላስገባቸውም፣ في الإسلام እስልምና ውስጥ አላስገባቸውም። ይህን ሁሉ መቀበላቸው እስልምና ውስጥ አላስገባቸውም። በቂ ስላልሆነ፣ ይሄ ትክክል ስላልሆነ አይደለም። ይሄ መቀበላቸው ጥሩ ነው፣ ግን እስልምና ውስጥ ለመግባት ይሄ በቂ አይደለም። ሌላ የሚጠበቅ ነገር አለ ማለት ነው። እሺ፣ والدليل አሁን ይህንን አንድ ሰው መጥቶ ማስረጃ ምንድን ነው ብትሉ እንደሚቀበሉ ማስረጃው ምንድን ነው? የድሮ የጃህልያ ሰዎች ይህንን እንደሚቀበሉ ማስረጃው ምንድን ነው ብትሉት والدليل አለ ማስረጃችን قوله تعالى የአላህ سبحانه وتعالى ንግግር ነው። የአላህ سبحانه وتعالى ንግግር ነው ማስረጃችን። ምን ይላል? قل በላቸው፣ قل በላቸው ለነቢያችን صلى الله عليه وسلم አላህ እያናገራቸው ነው። قل በላቸው من يرزقكم ሲሳይ የሚሰጣችሁ ማን ነው? من يرزقكم ሲሳይ የሚሰጣችሁ ማን ነው? من السماء ከሰማይ والأرض ከመሬትም። ስለዚህ ከሰማይም ከመሬትም ሲሳይ የሚሰጣችሁ ማን ነው ብለህ ጠይቃቸው። ከሰማይ የሚወርድ ውሃ አለ፣ ከመሬት የሚወጣው አትክልቶች አሉ፣ ሌሎችም ነገሮች ማለት ነው። ይህን ሁሉ የሚሰጣችሁ የሚያደርግላችሁ ማን ነው ብለህ ጠይቃቸው። أمن يملك ማን ነው ባለቤት السمع የመስማት والأبصار የመመልከቻዎችን ባለቤት የሆነው ማን ነው ብለህ ጠይቃቸው። ومن يخرج الحي ህያውን የሚያወጣው ማን ነው ብለህ ጠይቃቸው። من الميت ከሙታን ህያውን ከሙታን የሚያወጣው ማን ነው ብለህ ጠይቃቸው። ማለትም የሞተን ሰው ህያው የሚያደርገው ማን ነው ብለህ ጠይቃቸው። ከሞተ በኋላ ሰዎች ከሞቱ በኋላ እንስሳቶችም ከሞቱ በኋላ የሚቀሰቅሰው ማን ነው ብለህ ጠይቃቸው። ويخرج الميت من الحي ويخرج የሚያወጣ الميت ሙታንን من الحي ከህያው ህያው ከነበሩ በኋላ እንዲሞቱ የሚያደርጋቸው ማን ነው ብለህ ጠይቃቸው። ومن يدبر الأمر ነገራትን ሁሉ የሚያስተናብረው እንዲሆኑ የሚያደርገው ማን ነው ብለህ ጠይቃቸው። ፀሐይን የሚያወጣው ፀሐይን የሚያስገባ ይሄ ሁሉ ወንዝም ተራራም ይህን ሁሉ ነገራትን ሁሉ ስርዓታቸውን ጠብቀው እንዲቆዩ የሚያደርጋቸው ማን ነው ብለህ ጠይቃቸው። ለማን ነው ጠይቃቸው የሚለው? ለነ አቡ ለሀብ፣ ለነ አቡ ጀህል፣ ለሙሽሪኮቹ የሁበል፣ የላት፣ የዑዛ፣ የነመናት አምላኪዎችን ነው ጠይቃቸው የሚባሉት። ፈሰየቁሉነ ይላሉ እነሱ ማለት ነው። እነዚህ አሁን ሽርክ የሚሰሩት ሁሉ ጣዖት የሚያመልኩት ፈሰየቁሉነ ይላሉ አላህ አላህ ነው ይላሉ። ፈሰየቁሉነ ይላሉ ማን ነው ይላሉ? አላህ ይላሉ። ፈቁል በላቸው አፈላ ተተቁን እንግዲያውስ አትፈሩትም? እንግዲያውስ አትፈሩትምን? ለምን እሱ እንደሚፈጠር እያወቃችሁ፣ እሱ እንደሚያበላችሁ እያወቃችሁ፣ እሱ እንደሚያጠጣችሁ እያወቃችሁ ይህን ሁሉ ካመናችሁ በኋላ ለምንድን ነው ጣዖታትን የምታመልኩት? ለምንድን ነው ሁበልን፣ ላቱን፣ ዑዛ፣ መናትን የምታመልኩት? አላህን አትፈሩትም ወይ? ይህን ሁሉ ካደረገላችሁ በኋላ ከሱ ውጭ ሌላን ነገር ስታመልኩ አትፈሩትም ወይ እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ እንደምታዩት የድሮ ሙሽሪክ ቁረይሾች ምን ያሉ ነበረ ማለት ነው? በአላህ ስብሓነሁ ወተዓላ ሩቡብያ ይቀበሉ ነበረ። ስለዚህ አልቃዒደቱ ልኡላ አንደኛዋ መርህ ትልቅ ነጥብ አላት። ምንድነው ማለት ነው? በተውሂዱ አሩቡብያ መቀበል ብቻ ሙስሊም አያደርግም ማለት ነው። አንዳንድ ሰዎች ይሄ አይነት ግንዛቤ አላቸው። አንዳንድ ሰዎች ይሄ አይነት ግንዛቤ አላቸው። የፈጠረኝ አላህ ነው፣ የሚያበላኝ የሚያጠጣኝ አላህ ነው፣ ይህን ሁሉ የሚያደርገው አላህ ነው፣ ይህንን እቀበላለሁ ካሉ በኋላ እስልምና ውስጥ በዚህ ብቻ የሚገቡ ይመስላቸዋል። ይሄ ትክክል አይደለም። ይሄ አንዱ መስፈርት ነው። እንዲያውም ይህንን አብዛኞቹ እኮ ይቀበሉታል። አሁን እንደምናየው ሙሽሪኮች ራሳቸው አይደለምና ሙስሊሞች ሙሽሪኮች ራሳቸው ጣዖት የሚያመልኩት ራሳቸው ይቀበሉታል። ስለዚህ ይሄ ብቻ በቂ አይደለም ማለት ነው። ሌላ ከኛ የሚጠበቅ ነገር አለ ማለት ነው። እሺ፣ ሸርሕ የሚያደርጉት ያው አንዳንድ ጊዜ አነብላችሁ ያልኳችሁ የሼኽ መሐመድ አማን አልጃሚ ምን ይላል ኪታባቸው ላይ? أي إذا أردنا أن نلخص هذه القاعدة نقول አሉ። እችን መርህ ባጭሩ ስናስቀምጣቸው ይላሉ ስናስቀምጣት ይላሉ አሁን የቀራናትን ማለት ነው። الإقرار بتوحيد الربوبية وحده لا يدخل المرء في الإسلام هذا ملخص القاعدة الأولى። አያችሁ ምን አሉ እሳቸው ባጭሩ ይህንን ስናስቀምጠው ይህንን መርህ ምንድን ነው? አንድ ሰው ተውሂድ ሩቡብያን መቀበሉ ብቻ እስልምና ውስጥ አያስገባውም። ተውሂድ ሩቡብያ መቀበል መስፈርት ነው ሙስሊም ለመሆን፣ ግን እሱም ብቻ መቀበል ግን ሙስሊም አያደርግም። ሌላ ተጨማሪ ሌሎች መስፈርቶች አሉ የሚያስፈልጉ ማለት ነው። ለምሳሌ ሶላት የሚሰግድ ሰው እንደ ምሳሌ ብናስቀምጥ ሶላት የሚሰግድ ሰው መስፈርት ብዙ ይጠበቅበታል። ለምሳሌ ውዱእ ማድረግ አለበት፣ ከነጃሳ ራሱን መጠበቅ አለበት። አሁን ለምሳሌ ሰውየው የሰውነቱን ነጃሳ ጠብቋል፣ አጽድቷል፣ የልብሱን ነጃሳም አጽድቷል፣ የሚሰግድበትን ቦታ ከነጃሳ ጠብቋል። ጥሩ አይደለም? ግን ውዱእ ላያደርግ ሳያደርግ ሰግዳለሁ ካለ ምንድን ነው የምንለው? ገና ነው ይቀርሃል አይደለ? ገና ምን እንለዋለን? ውዱእም አድርግ ይባላል ማለት ነው። ስለዚህ ተውሂድ ሩቡብያን መቀበል አንድ መስፈርት ነው፣ ግን እሱ ብቻ አይደለም፣ ሌላ ተጨማሪ የሚያስፈልግ ነገር አለ እያሉ ነው። እሺ ስንቀጥል ይሄ አሁን የቀራነው ቁርአን والدليل قوله تعالى قل من يرزقكم من السماء የሚለውን ሸርሕ ሲያደርጉት ሼክ መሐመድ አማን አልጃሚ ምን ይላሉ? إذا كان الأمر كذلك فما تتقون أن تشركوا به في عبادته طالما آمنتم هذا الإيمان وتعلمون أنه هو المتصرف في كل ذلك فيلزمكم أن تفردوا الله تعالى بعبادته እያሉ ነው።
ምን እያሉ ነው እሳቸው ይህንን ሲያብራሩ ቁርአኑን? እንግዲህ በዚህ ሁሉ ካመናችሁ፣ ህይወት የሚሰጠው የሚገለውም ነገራትን ሁሉ የሚያስተናብረው እሱ እንደሆነ ካወቃችሁ፣ ሲሳይ የሚሰጠው እሱ እንደሆነ ካወቃችሁ፣ የፈጠራችሁ ጌታ እሱ እንደሆነ ካወቃችሁ፣ ለምንድን ነው ዒባዳን ለሌላ የምትሰጡት? ዒባዳን ለማን ብቻ ማድረግ ነበረባችሁ እያሉ ነው አላህ ሱብሓነሁ ወተዓላ። ለአላህ ሱብሓነሁ ወተዓላ ብቻ ማድረግ ነበረባችሁ ይህን ሁሉ ከተቀበላችሁ በኋላ ማለት ነው። لكن አሉ መሀል ሸርሓችን ላይ፣ لكن إذا وقع الإنسان المنتسب إلى الإسلام المكثر من العبادة إذا وقع في النوعين معا، عفوا، እሺ፣ ኪታባችን የቅድሙ ላይ ልመለስ። فيلزمكم أن تفردوا الله تعالى بعبادته ካሉ በኋላ لذلك አሉ توحيد الربوبية توحيد يلزم به المشركون إلزاما። አይ ምን ማለት ነው እያሉ ነው እዚህ ጋር። ተውሒድ ሩቡብያ እንደ ማስረጃ እንጠቀምበታለን። ተውሒድ ሩቡብያን የተቀበሉ ሰዎች ምን እንላቸዋለን? ተውሒድ ሩቡብያ እስከተቀበላችሁ ድረስ የፈጠራችሁ የሚያበላችሁ ነገራትን ሁሉ የሚያስተናብረው አንድ አላህ ስብሓነሁ ወተዓላ ብቻ እንደሆነ ከተቀበላችሁ ምን ኢልዛም ምን እናስይዛቸዋለን? ምን ኢልዛም እናደርጋቸዋለን? ተውሒዱል ኡሉህያን መቀበል አለባችሁ። ማለትም አላህ ስብሓነሁ ወተዓላን ብቻ ማምለክ አለባችሁ። ያንን ሁሉ ከተቀበላችሁ፣ የሚያበላችሁ የሚያጠጣችሁ ያንን ሁሉ አላህ እንደሆነ ካወቃችሁ ልታመልኩትም የሚገባችሁ ማን ነው እንላችኋለን? አላህ ስብሓነሁ ወተዓላ ብቻ ነው ብለን እናስረዳችኋለን፣ እንዲቀበሉ እናደርጋቸዋለን ማለት ነው። እሺ፣ ወደ መትናችን ኪታብ ስንመለስ አልቃዒደቱ ታኒያ ይላል። ሁለተኛው ቃዒዳ፣ ሁለተኛው መርህ። ስለዚህ አንደኛው መርህ ምንድን ነው ማለት ነው? አንደኛው መርህ ምን ተማረን? ከሽርክ የሚገላግልህ መርህ ነው። አንደኛው ትልቁ ዋናው ነው እሱ። እሱም ምንድን ነው? ተውሒድ ሩቡብያ ብቻ መቀበልህ እስልምና ውስጥ አያስገባህም። ሌላ የሚጠበቅ አለ ካንተ። እሱም ምንድን ነው? ተውሒዱል ኡሉህያ ነው። እሱ ተውሒዱል ኡሉህያ ነው። እሱም ምን ማለት ነው? አላሁ ስብሓነሁ ወተዓላን በብቸኝነት ማምለክ፣ እሱም ብቻ ማምለክ፣ ስትሰግድም እሱም ብቻ ለእሱ ብቻ መስገድ፣ ስታርድም ለእሱ ብቻ ታርዳለህ፣ ስለት ስትገባም ለእሱ ብቻ ነው ስለት የምትገባው፣ እርዳታ ስትጠይቅ እሱ ብቻ ነው እርዳታ የምትጠይቀው፣ በእሱ ብቻ ትመካለህ። እነዚህን ሁሉ ለእሱ ብቻ ታደርጋለህ። ፈጣሪዬ የሚያበላኝ የሚያጠጣኝ አላህ ነው ብቻ ስላልክ ብቻ ሙስሊም አትሆንም። ሌላ የሚጠበቅ ነገር አለ ካንተ። እሱም አምልኮህን ሁሉ በአጠቃላይ ዒባዳን ሁሉ ለአላህ ብቻ ማድረግ አለብህ ነው አንደኛው መርህ። ተግባባንለ? ማስረጃም ትናል። እሱም ምንድነው ያመጣነው ማስረጃ? የድሮ ሙሽሪኮች እነ አቡ ለሀብ እነ አቡ ጀህል አላህ ብቻ እንደፈጠራቸው ያውቃሉ፣ ያምናሉ። ያውቃሉ ብቻ ሳይሆን ያምናሉ። ማን የፈጠራችሁ ብትሏቸው አላህ ነው ይላሉ። ማንም ያበላችሁ ያጠጣችሁ ብትሏቸው አላህ ነው ይላሉ። ግን ይሄ ብቻ ሙስሊም አድርጓቸዋል? አላደረጋቸውም። ስለዚህ እዚሁ ደግሞ አልቃዒደቱል ኡላ ሳንወጣ አንድ ትማራላችሁ። እሱም አንድ ትምህርት የምትማሩት ምንድን ነው? ተብሊጎች የሚያደርጉት ዳዕዋ ስህተት እንደሆነ ታውቃላችሁ። ለምን? ላኢላሃ ኢለላህን ሲተረጉሙ ምንድን ነው የሚሉት? ላኢላሃ ኢለላህ ብሎ ሲተረጉሙ የሚያበላችሁ ማን ነው? የሚያጠጣችሁ ማን ነው? ጣታችሁን የሰጣችሁ ምናምን እያሉ ሁሉንም ላኢላሃ ኢለላህን የሚተረጉሙት በምንድን ነው? በሩቡብያ ነው የሚተረጉሙት። ሩቡብያን ደግሞ ይቀበላሉ። የድሮ ቁረይሾች ሙሽሪኮች፣ ሙሽሪክ ቁረይሾች እና አቡ ለሀብ እና አቡ ጃህል ማለት ነው። እነሱ ላኢላሃ ኢለላህ በሉ ሲባሉ አንልም ነው ያሉት። ለምን? ላኢላሃ ኢለላህ ትርጉሙን ያውቁታል። እሱም ምንድን ነው? የሚያበላህ የሚያጠጣህ ይህን ሁሉ የሚያደርግልህ አንድ አላህ ብቻ መሆኑን ካወቅክ አምልኮህን ሁሉ ዒባዳህን ሁሉ ለአንድ አላህ ብቻ አድርግ ማለት መሆኑን ስለሚያውቁ እነሱ ደግሞ ምን አሉ? ላኢላሃ ኢለላህ በሉ ሲባሉ አጀዐለ ልአሊሀተ ኢላሃን ዋሒዳ አሉ። ይሄን ሁሉ አማልክቶቻችን አንድ አምላክ ሊያደረገ እንዲህ በጣም ይገርማል አሉ። ሁበልን፣ ላትን፣ ዑዛ፣ እነ መናትን እነዚህን ሁሉ ትተን አንድ አላህ ብቻ ልናመልክ ነው አይደለም አሉ። ይሄማ አንቀበለውም። አዎ የፈጠረን ያበላን ያጠጣን አንድ አላህ ነው ያምናሉ እኮ። ግን ዒባዳ አምልኮ ግን ማረድ ስለት ግን የሚገባው ማን ነው ይላሉ። አላህም ይገባዋል፣ ሁበልም ይገባዋል፣ ላትም ዑዛ መናትም ይገባዋል ብሎ ያምናሉ። ስለዚህ የተብሊጎች ዳዕዋም አንድ ስህተት መሆኑን ነው። ትልቅ ስህተት ያው ገባችሁ አይደለ? ትልቅ ስህተት ነው። እሱም ያው የእስልምና መሰረት ላይ ያለ ስህተት ማለት ነው። እሺ፣ ስለዚህ ላኢላሃ ኢለላህ ትርጉም እነሱ እንደሚተረጉሙት ሳይሆን ላኢላሃ ኢለላህ ማለት አምልኮ ለአላህ ብቻ አድርግ ነው የላኢላሃ ኢለላህ መልእክቱ ማለት ነው። እሺ፣ አልቃዒደቱ ታኒያ፣ ወደ ሁለተኛው መርህ እንገባለን። ሁለተኛው መርህ ምን ይላል? أنهم እነሱ እኮ يقولون ይላሉ። እነማን? أنهم يقولون እነሱ ይላሉ፣ ሙሽሪክ ቁረይሾች፣ የድሮዎቹ ሙሽሪኮቹ ማለት ነው። የድሮዎቹ ሙሽሪኮች ይላሉ፣ ما دعوناهم አንለምናቸውም ይላሉ። وتوجهنا إليهم ወደ እነሱም አልዞርንም፣ إلا ቢሆን እንጂ፣ لطلب ከጅለን ቢሆን እንጂ፣ لطلب ከጅለን ነው። لطلب ከጅለን ነው። ምንድን? القربة መቃረብን ከጅለን ነው። والشفاعة ምልጃን ከጅለን ነው። فالدليل፣ እሺ መጀመሪያ ይህን ላብራራው። القاعدة الثانية ሁለተኛው መርህ ምን ይላሉ? أنهم እነሱ يقولون ይላሉ፣ ما دعوناهم አልለመናቸውም፣ ዱዓ አላደረግንም ማለት ነው። وتوجهنا إليهم ወደ እነሱም አልዞርንም፣ إلا ቢሆን እንጂ لطلب ፈልገን፣ القربة መቃረብን፣ ወደ አላህ መቃረብን ፈልገን፣ والشفاعة ምልጃን ፈልገን። አሁን ሁለተኛው መርህ ደግሞ ምንድን ነው የሚነግራችሁ? ሁለተኛው መርህ አሁን የድሮዎቹ ሙሽሪኮች በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት፣ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ሙሽሪኮች ቅድም እንዳልኳችሁ ምን ያደርጋሉ? ተውሂድ ሩቡብያን ይቀበላሉ። ተውሂድ ሩቡብያን ይቀበላሉ እና ደግሞ እሺ አፎን፣ ተውሂድ ሩቡብያን ይቀበላሉ እና ደግሞ ተውሂድ ሩቡብያን ከተቀበሉ በኋላ ተውሂድ ኡሉህያ ላይ ችግር አለባቸው ብያችኋለሁ። አላህንም ያመልካሉ፣ እንጨትም ድንጋይም ሁበል፣ ላት፣ ዑዛ፣ ነቢያትንም ደጋግ ሰዎችንም ሁሉንም ያመልካሉ። ከዛ ለምንድን ነው እነዚህ የምታመልኳቸው ስትሏቸው፣ አሁን ይመጣል ሁለተኛው መርህ። ለምን ታመልኳቸዋላችሁ? አላህ ነው የፈጠራችሁ፣ አላህ ነው የሚያበላችሁ፣ አላህ ነው የሚያጠጣችሁ። ለምን እነሱን ታመልካላችሁ? አላህን ብቻ ለምን አታመልኩም ስትሏቸው ይህችን ያመጣሉ። አሁን ማምለጫ አልቃዒደቱ አታኒያ፣ አሁን አልቃዒደቱ ታኒያ ሁለተኛዋ መርህ ማለት ነው። ሁለተኛው መርህ ምንድን ነው? أنهم يقولون እነሱ ይላሉ። እነዚህ አሁን ሙሽሪኮቹ ቁረይሾቹ ጣዖት የሚያመልኩት እነሱ ብቻ አይደሉም፣ ሌሎችም አሉ። አሁንም ያሉት እንደዚህ አይነት ምክንያት ያመጣል። አሁን ራሱ ሙስሊሞች ተብለው እንጨት ወይ ድንጋይ ወይ ቀብር እየሄዱ ያመልካሉ። የደጋጎችን ሰዎች ቀብር ያመልካሉ። የመሻይኾች እያሉ የወልይ እያሉ ያመልካሉ። ለምንድን ነው እነሱ የምታመልኳቸው ስትሏቸው ምን ይላሉ? ما دعوناهم እነሱን እኮ አልተጣራንም አልለመናቸውም ይላሉ። وتوجهنا إليهم ወደ እነሱም አልዞርንም፣ ወደ እነሱ ዙረን ችግራችንን አላወራንም፣ አልለመናቸውም፣ እርዱን አላልናቸውም። إلا ቢሆን እንጂ ምን لطلب ፈልገን القربة መቃረብን፣ ወደ አላህ መቃረብ ፈልገን ነው ይሏቸዋል። والشفاعة ምልጃን ፈልገን ነው፣ እነሱ አላህ ዘንድ እንዲያማልዱን ፈልገን ነው ይላሉ። አሁን ገባችሁ አይደለ? القاعدة الثانية ሁለተኛው እነሱ የሚያመጡት ምክንያት ይህንን ነው፣ ሽርክ ለመስራት። እሺ፣ فالدليل ማስረጃችን ይላል ኪታቡ القربى መቃረቢያ፣ ማለትም እነሱ ጣዖትን ካመለኩ በኋላ፣ እንጨትና ድንጋይ ካመለኩ በኋላ ለመቃረቢያ ፈልገናቸው ነው እንዳሉ ማስረጃችን የታለ እስቲ መቻሉ ካሉ ይኸው قوله تعالى የአላህ سبحانه وتعالى ንግግር ነው። والذين እነዚያ ይላል አላህ سبحانه وتعالى፣ والذين እነዚያ اتخذوا የያዙ፣ اتخذوا የያዙ من دون الله ከአላህ ውጭ የያዙ أولياء ረዳቶችን የያዙ፣ አያችሁ፣ ከአላህ ውጭ ረዳቶችን የያዙ። والذين እነዚያ اتخذوا የያዙ من دونه ከሱ ውጭ፣ أي من دون الله ማለት ነው። ከአላህ ውጭ የያዙ أولياء ረዳቶችን የሚለምኗቸው፣ የሚያመልኳቸው፣ እርዳታ እርዱን ብለው የሚጠይቋቸው እነዛን ማለት ነው የያዟቸው። ما نعبدهم ይላሉ። እኛ እኮ አናመልካቸውም ይላሉ። እኛ እኮ አናመልካቸውም። ما نعبدهم እኛ አናመልካቸውም። إلا ቢሆን እንጂ፣ ፈልገን ቢሆን እንጂ፣ ليقربونا እንዲያቃርቡን፣ ليقربونا እንዲያቃርቡን ፈልገን ቢሆን እንጂ፣ إلى الله ወደ አላሁ سبحانه وتعالى፣ إلى الله ወደ አላሁ سبحانه وتعالى زلفى መቃረብን፣ زلفى መቃረብን። إن الله አላሁ سبحانه وتعالى እኮ يحكم ይፈርዳል፣ يحكم ይፈርዳል፣ بينهم በመካከላቸው፣ بينهم በመካከላቸው፣ فيما هم فيه እነሱ ባሉበት፣ يختلفون እየተጨቃጨቁ፣ እነሱ እየተጨቃጨቁበት ባለበት ነገር አላህ ይፈርዳል። إن الله አላህ እኮ إن الله አላህ لا يهدي አይመራም፣ لا يهدي አይመራም من هو የሆነን كاذب ውሸታም كفار ከሃዲ የሆነን አላህ سبحانه وتعالى ወደ ቀጥተኛ መንገድ አይመራም ይላል። እሺ፣ فالدليل القربى መቃረቢያ፣ ድሮዎቹ ለምን ታመልካላችሁ ሲባሉ ለመቃረቢያ ነው ብለው ምክንያት እንደሚያመጡ ማስረጃችን ምንድን ነው? والذين እነዚያ اتخذوا من دونه أولياء እነዚያ ከአላህ ውጭ ረዳት አድርገው የያዙ ሰዎች ጣዖትን፣ ሁበልን፣ ላትን ወይ ደግሞ ቀብርን፣ የደጋግ ሰዎችን ቀብር እንደ አምላክ አድርገው የያዙ ሰዎች ምን ይላሉ? ما نعبدهم እነሱን እኮ አናመልካቸውም إلا ليقربونا إلى الله زلفى ወደ አላህ መቃረብን እንዲያቃርቡን ፈልገን ነው እንጂ ለሌላ አይደለም ይላሉ። እንዲያቃርቡን ነው ወደ አላህ ይላሉ። إن الله يحكم بينهم አላህ በመካከላቸው ይፈርዳል። فيما هم فيه يختلفون እነሱ አሁን በሚጨቃጨቁበት ነገር ላይ የተለያዩበትን ነገር አላህ ነገ ይፈርዳል። إن الله لا يهدي አላህ አይመራም من هو كاذب كفار ውሸታምና ከሃዲ የሆኑት ሰዎች አላህ ወደ ቀጥተኛ መንገድ አይመራቸውም ይላል። ስለዚህ እንደምታዩት ያመልኩና እንጨትን፣ ድንጋይን፣ ጣዖትን ካመለኩ በኋላ ለምንድን ነው የምታመልኩ ሲባሉ፣ ለምን ታመልካላችሁ እነዚህን ሲባሉ ምን ይላሉ? አላህ ፈጥሯችሁ እያለ፣ አላህ አምላካችሁ ሆኖ እያለ፣ ጌታችሁ እሱ እያለ ለምንድን ነው ሌላ የምታመልኩ ሲሉ እንዲያቃርቡን ነው፣ ወደ አላህ ያቃርቡናል። ራሳችሁ ለምን አትቃረቡም ካላችኋቸው እኛ ወንጀለኞች ነን፣ እኛ እንደዚህ ነን፣ መጥፎ ነን፣ እነዚህ ደግሞ ደጋጎች ናቸው፣ ጥሩ ሰዎች ናቸው። ስለዚህ እንደዚህ በእነሱ ወደ አላህ እንቃረባለን ይላሉ። ግን በመቃረብ ምክንያት ሰበብ ምን ያደርጋሉ ማለት ነው? ትክክለኛ አምልኮ ለአላህ የሚገባውን አምልኮ ለማን ይሰጣሉ? ለአላህ ስብሓነሁ ወተዓላ ይሰጣሉ ማለት ነው። እሺ፣ ወደሊሉ እዚህ ውስጥ ደግሞ ምን ይላሉ? ውስጥ ሸርሕ ላይ የጠቀሱት ነጥቦች ምን አሉ? ሼክ መሐመድ አማን አልጃሚ አንዱ ውስጥ የጠቀሱት ነጥብ ምንድን ነው? لاحظوا أنهم يعتبرونهم أولياء أي لهم الولاء ولهم المحبة والتعظيم። ገባችሁ አይደለ? ما نعبدهم إلا ليقربونا إلى الله زلفى ብለው ከዛ በፊት والذين اتخذوا من دونه أولياء የሚለው ማለት ነው። አውሊያ አድርገው የያዟቸው፣ ረዳቶች አድርገው የያዟቸው የሚለውን ምን አሉ እሳቸው ሲያብራሩት፣ እነሱን ይወዷቸዋል፣ እነሱን ያለቋቸዋል፣ እነሱን ያከብሯቸዋል፣ እነሱን ይወዳሉ። ልክ እንደ አማልክት አድርገው ወሰዷቸው ማለት ነው። ገባችሁ አይደለ? بل يغضبون لو قلت لمن يطوف بالضريح أو يذبح الكبش على عتبة الشيخ، لو قلت له لا تعبد الشيخ غضب، يقول كيف تقول لي لا تعبد الشيخ، هل أنا أعبد غير الله ይልሃል። እንዲያውም የዚህ ዝርዝር ኢንሻአላህ እንግዲህ ከሽፉ ሹብሃት ኪታብ ላይ አለ፣ በዝርዝር ከሽፉ ሹብሃት ላይ አለ። ምንድን ነው የሚለው እዚህ ጋር እሳቸው የሚያነሱት ነጥብ ምንድን ነው? አንዳንድ ሰዎች የሼህ ቀብር ላይ ይሄዳሉ፣ ወይ ደግሞ ወልይ የሚባል ሰውዬ ጋር ይሄዱና በሩ ላይ ያርዳሉ፣ ወይ ቀብሩ ላይ ያርዳሉ። ለምን እንደዚህ ታደርጋለህ? ለምን ሼህ ታመልካለህ? ለምን ወልይ እያልክ ሰው ታመልካለህ? ለምን ቀብር ታመልካለህ ስትለው ይቆጣሉ። እንዲያውም አንዳንዱ ሰዎች እኔ መች አመለኩ ይላል። እኔ እኮ አላህን ብቻ ነው ማመልከው ይልሃል። አላህን ብቻ ነው ማመልከው ይልሃል። ቀብር ላይ እየሄደ እያረደ፣ ለቀብር እያረደ፣ ለሼህ ብሎ ቤት ላይ እያረደ፣ ለጠንቋይ እያረደ አላህን ብቻ ነው ማመልከው ይልሃል። ይሄ ትልቅ ግንዛቤ እጥረት፣ አለማወቅ፣ ጅህልና ወይ አንዳንዶቹ ደግሞ ድርቅና ይዟቸው ነው እንጂ ይሄ ማለት ግልጽ ዒባዳ ነው። በቃ ግልጽ አምልኮ ነው። አምልኮ ይሄ ነው። በቃ አምልኮ ይሄ ነው። እርድ አምልኮ ነው። ማረድ አምልኮ ነው። ፍራቻ አምልኮ ነው። ስለት አምልኮ ነው። ስግደት አምልኮ ነው። እነዚህ ሁሉ አምልኮች ናቸው። ለአላህ ሱብሓነሁ ወተዓላ ብቻ የሚገቡ ለሌላ እየተሰጡ ያሉ አምልኮች ናቸው። ስለዚህ እንደዚህ የሚልም ሰው አለ ማለት ነው። ስለዚህ ለምን ዒባዳ ማን ነው ትሉታላችሁ? እንደዚህ አይነቱን ሰው ዒባዳ ማለት ምን ማለት ነው ትሉታላችሁ? እኔ አላህን ብቻ ነው የማመልከው ሲላችሁ ሼክ መሐመድ አብዱል ወሃብ ከሽፉ ሹብሃት ላይ እንደጠቀሱት ምን ትሉታላችሁ? ዒባዳ እሺ ምን ማለት ነው ንገረኝ ትሉታላችሁ። ዒባዳ ማለት ምንድን ነው ትሉታላችሁ። ዒባዳ ማለት ይልሃል። ከዛ በትክክል ከነገራችሁ ጥሩ። ምን ብሎ ለምሳሌ አላህ የሚወደው ስራ፣ ንግግር በአጠቃላይ ዒባዳ ይባላል ካላችሁ ጥሩ። የተሳሳተ ከነገራችሁ ደግሞ አስረዱት። ትክክለኛ ማለት አላህ ሱብሓነሁ ወተዓላ የሚወደው ንግግር የሚሆን ስራ በአጠቃላይ ዒባዳ እንደሚባል ነገሩት። ስለዚህ ከቁርአንና ከሐዲስ ማስረጃ እያመጣችሁ ምን ታደርጉታላችሁ?
ሶላት ዒባዳ እንደሆነ ትነግሩታላችሁ። እርድ ዒባዳ እንደሆነ ትነግሩታላችሁ አይደለ? ፍራቻ ዒባዳ እንደሆነ ትነግሩታላችሁ። ሰላሰቱል ኡሱል ቀርተናል አይደለ? ሰላሰቱል ኡሱል እነዚህ ሁሉ ዒባዳ እንደሆኑ አስረድተናል አይደለ? እሱን በመጠቀም ታስረዱታላችሁ። ስለዚህ ዒባዳ መሆኑን ካስረዳችሁት ደግሞ ዒባዳ የሚገባው ለማን ነው? ለአላህ ሱብሓነሁ ወተዓላ ነው። ለምን? አላህ ሱብሓነሁ ወተዓላ ምን ስለሚል وأن المساجد لله فلا تدعوا مع الله أحدا፣ አምልኮ ሁሉ የሚገባው ለአላህ ነው፣ ከአላህ ውጭ ማንንም እንዳትጣሩ እንዳታመልኩ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እነዚህን ሁሉ ለአላህ ሱብሓነሁ ወተዓላ ብቻ ማድረግ እንዳለበት ታስረዱታላችሁ ማለት ነው። እሺ፣ ወደ ኪታባችን መትናችን ስንመለስ ودليل الشفاعة ይላል ደግሞ። ودليل ማስረጃ الشفاعة ለሸፋዓ ማስረጃችን ማለትም የድሮ ሙሽሪኮቹ ለምን እንጨት፣ ድንጋይ፣ ሁበል፣ ላት፣ ዑዛ፣ መናትን ታመልካላችሁ ሲባሉ አይ አማላጆቻችን ናቸው እንዳሉ ማስረጃችን قوله تعالى የአላህ ሱብሓነሁ ወተዓላ ንግግር ነው። ويعبدون ያመልካሉ፣ من دون الله ከአላህ ውጭ ያመልካሉ፣ ከአላህ ውጭ ያመልካሉ። ما لا يضرهم የማይጎዳቸው ሆኖ እያለ፣ የማይጎዳቸው ሆኖ እያለ ከአላህ ውጭ ሌላን ያመልካሉ። ولا ينفعهم የማይጠቅማቸው ሆኖ እያለ። ويقولون ከዛ ደግሞ ይላሉ هؤلاء እነዚህ እኮ شفعاؤنا አማላጆቻችን ናቸው፣ عند الله አላህ ዘንድ እነዚህ አማላጆቻችን ናቸው ይላሉ ይላል። ገባችሁ አይደለ? ስለዚህ ምንድን ነው የሚለው እዚህ ጋር? የድሮዎቹ ሽርክ ከሰሩ በኋላ፣ እንጨትና ድንጋይ ካመለኩ በኋላ ለምንድን ነው እነዚህን የምታመልኳቸው ሲባሉ ምን ይላሉ? ويعبدون من دون الله ከአላህ ውጭ ሌላን ነገር ያመልኩና ما لا يضرهم ولا ينفعهم የማይጠቅሟቸው የማይጎዷቸው ሆነው እያለ ከአላህ ውጭ ሌሎችን ነገሮች አምልከው ከዛ ለምን ታመልካላችሁ አይጠቅሟችሁም አይጎዷችሁ ስትሏቸው ምን ይላሉ? ويقولون ይላሉ هؤلاء እነዚህ እኮ፣ هؤلاء እነዚህ የምናመልካቸው شفعاؤنا አማላጆቻችን ናቸው፣ عند الله አላህ ዘንድ አማላጆቻችን ናቸው። ነገ የውመል ቂያማ ምን ይሆናሉ ይላሉ? ሽማግሌዎች ይሆኑልናል ይላሉ ማለት ነው። አያችሁ፣ አንዱ የሚያመጡት መከራከሪያ ይህንን ነው ማለት ነው። ተውሂድ ሩቡብያን ተቀብለው እያለ ለምን የሚጠቅመው አላህ ነው፣ የሚጎዳው አላህ ነው፣ አላህ ነው። ይሄንን ተቀብላችሁ ስታበቁ ለምን እንጨት ድንጋይ ታመልካላችሁ ስትሏቸው አይ እነዚህማ አላህ ዘንድ ያማልዱናል ይላሉ ማለት ነው። ገባችሁ አይደለ? ያውቃሉ እንደማይጠቅሟቸውና እንደማይጎዷቸው፣ ግን ከአላህ ውጭ ምን ያደርጋሉ? አማላጆቻችን ናቸው ይላሉ ማለት ነው። እሺ፣ ምን ይላሉ ሸኽ መሐመድ አመን አልጃሚ? لأنهم شفعاء لنا عند الله ይላሉ። فيعتمدون ويتوكلون عليهم في الشفاعة وأنهم شفعاء، وهذا المعنى واسع كثيرا عند جماهير جهالنا، يعتمدون على من يتبعهم ويعتقدون فيهم في الشفاعة تماما، بل إن بعض كتبهم تنص على أن الشيخ سوف يحمل أتباعه على ظهره على الصراط ويمر بهم كالطيارة والله المستعان። እንዲያውም ይላሉ አማላጆቻችን ናቸው የሚለው ነገር አንዳንዶቹ ሰዎች ዘንድ በጣም ያሰፉትና ምን እስከ ማለት ይደርሳሉ። ነገ የውመል ቂያማ ሲራጥ ላይ ለማለፍ ሲሞክር ሰዎች ሁሉ እኛ እነዚህ አማላጆቻችን ናቸው ያልናቸው ሼኾቻችን፣ ወልዮቻችን፣ ቀብር የተቀበሩ ሰዎች ቀብር ላይ ያሉ እነዚህ ነገ የውመል ቂያማ እንደ አውሮፕላን እንዲያውም ይላሉ እንደ እርግብ እንደሚበር ነገር ይዘውን ይበራል ሲራጥ ላይ እኛን ይዞን ይሄዳል ይላሉ። ይዞን ጀርባ ላይ ይዞን ይሄዳል ይላሉ። እንደዚህ አይነት እምነትም ያለው ሰው አለ። ገባችሁ አይደለ? ስለዚህ ነገ የውመል ቂያማ ራሱ እንዲህ ያደርግልናል ብለው ያምናሉ ማለት ነው። ይሄ ትልቅ ምንድነው? ስህተት ነው ማለት ነው። ይሄ ትልቅ ስህተት ነው። በሸፋዓ ምክንያት አድርገው ምን እየሰጡ ነው? አምልኮን ሁሉ ለማን እየሰጡ ነው? ለአላህ የሚገባውን ለሼኾች እየሰጡ ነው ማለት ነው። እኛ ሀገርም አለ። ለምሳሌ ምሳሌ ብትጠቅሱ ብዙ አለ። በሰሜኑም፣ በደቡቡም፣ በምዕራቡም፣ በምስራቁም በየቦታው ቀብር አለ የሚመለክ አይደለ? ወደ በሰሜን ብትሄዱ አለ፣ ነጃሺ አለ። ወሎ ብትሄዱ ማአት ቀብርና ወልይ የሚባል ነው ያለው። ወደ ደቡብ ብትሄዱ እነ ቃጥባሬ አብሬት አለ፣ እነ አልኮሶ አሉ። ወደ ኦሮሚያ ብትሄዱ ሸከና ሁሴን አለ። በየቦታው ብትሄዱ የሚመለክ ቀብር አታጡም። አላህ ይጠብቀን። ያ ሁሉ ስህተት ነው። ይህ ሁሉ ዒባዳ የሚሰራው በምን ምክንያት ነው? አማላጆቻችን ናቸው ወደ አላህ ያቃርቡናል እንደሚለው ድሮ የተሰራውን ስህተት እየተደገመ ነው ማለት ነው። ድሮ የተሰራው ስህተት እየተደገመ ነው። እነ አቡ ጀህል እነ አቡ ለሀብ የሰሩትን ማለት ነው። አንዳንድ ሙስሊም ነኝ ብሎ በዚህ ዘመን ከአቡ ለሀብ ከአቡ ጀህል የባሰ ሰው ታገኛላችሁ።
ከአቡ ለሀብና ከአቡ ጀህል የባሰ ሰው ታገኛላችሁ። በዓቂዳው በእምነቱ ሙስሊም ነኝ እያለ ማለት ነው። እሺ፣ ወደ ኪታባችን ስንመለስ ወሸፋዓቱ አሉ ሼኻችን፣ ምልጃ እኮ ሸፋዓታኒ ሁለት አይነት ነው። ሸፋዓ ስንት አይነት ነው አለ? ሸፋዓታኒ ሁለት አይነት ምልጃ አለ አሉ። ሸፋዓቱን ሸፋዓ ናት፣ መንፍየቱን የሌለች ሸፋዓ ማለት ነው። ስህተት የሆነች ሸፋዓ ናት። ወሸፋዓቱን ሙስበተቱን የተረጋገጠች ሸፋዓ ናት። ሁለተኛዋ ሸፋዓቱን መንፍያ ማለት የሌለች ሸፋዓ፣ ስህተት የሆነች ሸፋዓ፣ ቁርአን የለችም ያላት ሸፋዓ ናት አንደኛዋ። ሁለተኛዋ ምን አይነት ናት? ወሸፋዓቱን ሙስበተቱን ምልጃ ናት። ሙስበታ ማለት የተረጋገጠች ያለች ማለት ነው። በቁርአንና በሐዲስ ማስረጃ ያላት። ፈሸፋዓቱል መንፍያ አለ። አሸፋዓቱል መንፍያ ስህተት የሆነችው ሸፋዓ የሌለችው ሸፋዓ የትኛዋ ናት? ማካነት የሆነች ናት። ማካነት የሆነች ትጥለቡ የምትከጀል ሚን ገይሪላሂ ከአላህ ውጭ ከሌላ ነገር የምትከጀል ፊማ ላ የቅዲሩ ዐለይሂ በማይችለው ላይ ኢለላህ አላህ እንጂ ማንም ሌላ በማይችለው ላይ ከሌላ የምትከጅል ከሆነ እቺ ሸፋዓቱን መንፍያ ናት፣ የሌለች ሸፋዓ ናት ማለት ነው። ስህተት የሆነች ሸፋዓ ናት። እሺ፣ ወደሊሉ ማስረጃችን ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ማስረጃችን የአላህ ሱብሓነሁ ወተዓላ ንግግር ነው። ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ህዝቦች ወይ አንፊቁ ወጪ አድርጉ፣ ሚማ ረዘቅናኩም ከሰጠናችሁ ሲሳይ ወጪ አድርጉ፣ ሚን ቀብሊ አን የእትየ ከመምጣቱ በፊት የውሙን ቀን ላ በይዑን ፊሂ ገበያ የሌለበት፣ ወላ ሁለቱን ወዳጅነት የሌለበት፣ ወላ ሸፋዓቱን ምልጃም የሌለበት፣ ወልካፊሩነ ከሃዲያን ሁሙ ዛሊሙነ በደለኞች እነሱ ናቸው ይላል። አሁን ያ አዩሃ አለዚነ አመኑ እናንተ ያመናችሁ ህዝቦች ወይ ብሎ ምን አለ? አንፊቁ ሚማ ረዘቅናኩም ከሰጠናችሁ ሲሳይ ወጪ አድርጉ፣ ሰደቃ አድርጉ። ሚን ቀብሊ አን የእትየ የውሙን ቀን ከመምጣቱ በፊት የዛ የውመል ቂያማ ከመምጣቱ በፊት ምን አይነት ቀን ነው? ላ በይዑን ፊሂ ገበያ የለም፣ ገበያ የለም፣ ወላ ሁለቱን ወዳጅነትም የለም፣ ወላ ሸፋዓቱ ምልጃም የለም፣ ያማልድላችሁ የለም አላህ ፊት ነገር። ወልካፊሩነ ከሃዲያን ሁሙ ዛሊሙን እነሱ ናቸው በደለኞች። ስለዚህ እዚህ ጋር በቁርአኑ አላህ ሱብሓነሁ ወተዓላ የለም ያለው ምልጃ የትኛው ነው? ሙሽሪኮች የሚያስቡት ምልጃ ማለት ነው። እሺ፣ ሸርሑ ላይ ምን ይላሉ? قد غلط بعض العلماء الكلام فأخذوا ظاهر هذه الآية وهذه الإطلاق ولم يقدروا أن يوفقوا بين هذه الشفاعة والشفاعة المثبتة። አሁን እዚህ ጋር فقالوا لا شفاعة። አሁን አንዳንዶቹ ሰዎች ሁለት አይነት ስህተት አለ እዚህ ጋር ሸፋዓን በተመለከተ። አንዳንዶቹ ሰዎች ሸፋዓን ምክንያት እያደረጉ ሸፋዓ ያሰፉትና ጭራሽ የሌለ ሸፋዓን ምን ያደርጋሉ? አለ ይላሉ። የሌለን ሸፋዓ ለምሳሌ አሁን ቅድም እንዳልነው ቀብር እያመለኩ ወልይ እያሉ እያመለኩ ሼኾች እያሉ እያመለኩ እነዚህ ነገ የውመል ቂያማ ያማልዱልናል ብሎ ያስባሉ። ይሄ እነዚህ ሙሽሪኮች ያሰቡት ሸፋዓ ምንድን ነው? የለም። ይኸው ቁርአን ላይ ወላ ሸፋዓቱ ምልጃ የለም የሚለው ይሄ እነሱ ያሰቡትን ምልጃ ነው። ገብቷችኋል አለ? እነሱ ያሰቡትን ሽርካቸውን እየሰሩ ወንጀል እየሰሩ ነገ የውመል ቂያማ በዚህ በሽርካቸውና በወንጀላቸው ምልጃ የሚያገኙ የመሰላቸው ሰዎች የለም እያላቸው ነው አላህ ሱብሓነሁ ወተዓላ። ገባችሁ? አንዳንዶቹ ግን ይችን በማየት ምልጃ ጭራሽ የለም ነገ የውመል ቂያማ የሚሉ አሉ። እንደ ኸዋሪጆች፣ ሙዕተዚላዎች ነገ ምልጃ ጭራሽ የለም የሚሉ አሉ። ይሄ ስህተት ነው። ምልጃ አለ፣ እናየዋለን። እንዲያውም እንደሰበተ እናየዋለን። እሺ፣ ስለዚህ የለም ያላት እቺ ምልጃ የትኛዋን ነው ማለት ነው? ሙሽሪኮች አይደለ ቀብር አምላኪዎች የሚያስቧት ምልጃ የለችም። እሷ እነሱ የሚያስቧት የለችም ማለት ነው። እሺ፣ ቀጥሎ ምን ይላል? ወሸፋዓቱ ልሙስበተቱ የተረጋገጠችው ሸፋዓ ደግሞ ወሸፋዓ ምልጃ አልሙሰበታ የተረጋገጠች የጸናችው ማለት ነው። هي التي እሷ ናት تطلب የምትከጀል من الله ከአላህ የምትከጀል ናት። ከአላህ የምትከጀል ናት። ከአላህ ውጭ የምትከጅላት ከሆነ የለችም። ከአላህ ከሆነ የከጀልካት አለች። والشافع አለ አማላጁ ማለት ነው። ሻፊዕ ምንድነው? አማላጅ مكرم የተከበረ ይሆናል። بالشفاعة በማማለዱ አማላጁ በማማለዱ ክብር ያገኛል ማለት ነው። እሺ عفوا።
ከዛ ወል والمشفوع ነው የሚለው አይደለም። አፈን ጠፍቶብኝ ነው ኪታቡ ላይ አጥቼው ነው። እሺ والمشفوع አለ ምንድን አለ? والشافع አማላጁ ምንድን ይሆናል አለ? مكرم የተከበረ ይሆናል በማማለዱ አይደለም። بالشفاعة በማማለዱ ያው ጥሩ ሰው ስለሆነ ክብርን ያገኛል፣ ደረጃ ያገኛል አላህ سبحانه وتعالى ዘንድ። والمشفوع له አለ የሚማለድለት ደግሞ ምን አይነት ሰው ነው? والمشفوع له የሚማለድለት من رضي الله አላህ የወደደው ነው። قوله ንግግሩን፣ وعمله በስራው ስራውን። አያችሁ፣ والمشفوع له የሚማለድለት ሰውዬ ምን አይነት ነው? من رضي الله አላህ የወደደለት ነው። قوله ንግግሩን፣ وعمله ስራውን። አያችሁ፣ አላህ ንግግሩንና ስራውን የወደደለት ነው የሚማለደው ማለት ነው። بعد الإذن ማለት ምን ማለት ነው? بعد الإذن ከፍቃድ በኋላ፣ አላህ سبحانه وتعالى ከፈቀደ በኋላ፣ አላህ سبحانه وتعالى ከፈቀደ በኋላ እንዲማለድለት ማለት። ስለዚህ ምንድን ነው የሚማለድለት ሰውዬ አላህ ንግግሩን ወዶለታል፣ ስራውን ወዶለታል። ነገር ግን አንዳንድ ወንጀል አለው። ስለዚህ ያንን ወንጀል ሊምርለት ስለፈለገ በሚያማልድለት ሻፊው አለ አይደል አማላጁ፣ አማላጁን ደግሞ አላህ سبحانه وتعالى ክብር ሊሰጠው ስለፈለገ ከዛኛው ስለሚበልጥ ደረጃ ስላለው ከደረጃውን ከፍ ሊያደርግለት ስለፈለገ እንዲያማልድ ያደርገውና የሚማለድለት ሰውዬ በአማላጁ ምክንያት ወንጀሉ ምን ይሆንለታል? ይማርለታል። ግን ይሄ ሁሉም የሆነው መቼ ነው አለ? بعد الإذن። بعد الإذن ምንድን ነው? بعد الإذن ምንድን ነው? አላህ ከፈቀደ በኋላ። አላህ ሳይፈቅድ የሚሆን ነገር የለም። አላህ سبحانه وتعالى ከፈቀደ በኋላ ነው ይሄ ሁሉ የሚሆነው ማለት ነው። ገባችሁ አይደለም? እሺ፣ ከዛ ምን ይላል? والدليل كما قال الله تعالى አላህ سبحانه وتعالى ልክ እንደሚለው እዚህ እኔ ኪታቤ ላይ ያጣሁት عفوا፣ من ذا الذي ማን ነው يشفع የሚያማልደው عنده እሱ ዘንድ አላህ ዘንድ ማን ነው የሚያማልደው? إلا بإذنه በሱ ፍቃድ ቢሆን እንጂ፣ إلا بإذنه በሱ ፍቃድ ቢሆን እንጂ። ስለዚህ እዚህ ቁርአን አንቀጽ እንደምታዩት ምንድነው አላህ سبحانه وتعالى ምን አለ? من ذا الذي ማን ነው يشفع የሚያማልደው عنده እሱ ዘንድ አላህ ዘንድ ማን ነው የሚያማልደው? إلا بإذنه በሱ ፈቃድ ቢሆን እንጂ። ስለዚህ እዚህ ቁርአን ላይ እንደምታዩት ምልጃን ምን አደረገ ማለት ነው? አሰበተ አይደለም? አሰበተ። ምንድን ያለው? ማን ነው የሚያማልደው እሱ ዘንድ إلا بإذنه በሱ ፍቃድ ቢሆን እንጂ። ግን ምልጃውን ሲያጸድቀው ምን አለ አላህ سبحانه وتعالى? ምንድን ያለው? إلا بإذنه በሱ ፍቃድ ቢሆን እንጂ። ስለዚህ ነገ يوم القيامة አማላጅም አለ የሚማለድለትም አለ። ነገር ግን ሶስት ነገሮችን አስታውሱ። አማላጅ የሚማለድለት አለ። ግን ይሄ ሁሉ የሚሆነው መቼ ነው? መጀመሪያ አላህ ከፈቀደ በኋላ በቃ بإذنه፣ አላህ ሳይፈቅድ የሚሆን ነገር የለም። ስለዚህ አንተ ምልጃን ከፈለክ አላህ ነው መጠየቅ ያለብህ። አላህ سبحانه وتعالى ነው ቀጥታ መጠየቅ ያለብህ እንጂ ማንንም መጠየቅ የለብህም። ገብቷችኋል አይደለ? ነቢያችን صلى الله عليه وسلم ምልጃ ያማልዳሉ፣ ተሰጥቷቸዋል። ግን ነቢያችን صلى الله عليه وسلم ምልጃ ተሰጥቷቸዋልና ከሳቸው ቀጥታ ጠይቃለሁ ቢልህ ህፃናት ያማልዳሉ፣ ቁርአን ሐፊዞች ያማልዳሉ፣ ጥሩ ሰዎች ያማልዳሉ። እነዚህ ሁሉ እንጠይቃቸው በቃ እነዚህን ሁሉ እንጠይቃለን። እንግዲህ ይሄ ሁሉ ምን ሆነ ማለት ነው? ወደ ጣዖት አምልኮ ተመለስን ማለት ነው። ስለዚህ ነቢያችን صلى الله عليه وسلم አማላጅ ናቸው። አዎ እንዲያማልዱልህ ከፈለክ አላህ ሆይ ነቢያችን صلى الله عليه وسلم ለእኔ አማላጅ እንዲሆኑልኝ አድርግልኝ ነው ማለት ያለብህ በቃ እንጂ ሌላ ነገር አያስፈልግም። ስለዚህ ምልጃ ሁሉ የአላህ ነው አይደለ? ቁርአን ላይ ተጠቅሷል እኮ ምልጃ ሁሉ የአላህ ነው አይደለ? ስለዚህ መጠየቅ ያለብህ ማንን ነው? አላህ سبحانه وتعالى ብቻ ነው መጠየቅ ያለብህ። እሱ ነው የሚሰጠው። ስለዚህ እሱን ጠይቀው፣ ሌላ ሰው አትጠይቅ ማለት ነው። ሌላው የሚያማልደው አላህ ደረጃውን ከፍ ሊያደርግለት ስለፈለገ ነው። የሚማልድለት ደግሞ አላህ ስለወደደው ወንጀሉን ሊምርለት ስለፈለገ ነው። የሸፋዓ በቃ ይሄ ነው ሐቂቃው እውነታው፣ ሌላ ነገር የለውም። ስለዚህ በሸፋዓ ምክንያት ወደ ጣዖት አምልኮና ወደ ሽርክ መመለስ የለብንም። ሸፋዓን ምክንያት እያስቀመጥክ ጣዖት አምልኮ ወደ ቀብር አምልኮ መመለስ የለብንም። እዚህ ጋር እናቆማለን ኢንሻአላህ። ዛሬ ምንድን ነው የቀራ ነው ማለት ነው? አልቀዋዒድ አልአርበዕ የሚለው ላይ ምንድን ነው የቀራ ነው? ሁለት መርሆችን ቀራን። አንደኛው ተውሂድ ሩቡብያን መቀበል ብቻ ሙስሊም አያደርግም። ተውሂድ ኡሉህያን መቀበል አለብህ። የፈጠረኝ የሚያበላኝ የሚያጠጣኝ ነገራትን ሁሉ የሚያስተናብረው አንድ አላህ ብቻ ነው ብለህ ካመንክ በኋላ አምልኮህን ሁሉ ለአላህ አድርግ። የሚያበላኝ፣ የሚያጠጣኝ፣ ሲሳይ የሚሰጠኝ፣ ነገራትን ሁሉ የሚያስተናብረው አንድ አላህ ብቻ ነው ስላልክ ብቻ ሙስሊም አትሆንም። አምልኮን ሁሉ ለአላህ ስታደርግ ነው ሙስሊም የምትሆነው ነው። አንድ። ሁለተኛው ቃዒዳ መርህ ምን አደረግን? አብዛኛዎቹ ለምንድን ነው አላህ ፈጣሪ እንደሆነ እያወቃችሁ፣ የሚያበላችሁ የሚያጠጣችሁ አንድ አላህ ብቻ መሆኑን እያወቃችሁ ለምን ቀብር ሄዳችሁ ታርዳላችሁ? ለምን ለቀብር ትሰግዳላችሁ? ለምን ከአላህ ውጭ ታመልካላችሁ? ስለት ለምን ለጣዖት ትገባላችሁ? ሲባሉ ምን ይላሉ? ምልጃና እነሱ ያማልዱልናል ይላሉ። እነሱ ደግሞ ያቃርቡልናል ወደ አላህ ይላሉ። ይሄ ስህተት ነው አልን አይደለም? መቃረብ ከፈለግ ኸይር ስራ ስራ፣ ወደ አላህ ስገድ፣ ጹም፣ ኸይር ስራ ስራ። ምልጃ ከፈለግ አላህን ጠይቀው እንጂ ወደ ቀብር አምልኮ፣ ሰዎችን ወደ ማምለክ፣ ነቢያትን ወደ ማምለክ፣ ወደ ደጋጎችን ወደ ማምለክ መሄድ የለብህም፣ አያስፈልግም አለን። እነዚህ አሁን መርሆች ምንድን ናቸው ማለት ነው? ከሽርክ የሚገላግሉ መርሆች ናቸው። ትልልቅ መርሆች። ከየት ነው ያመጣችው ሼኹ? ይህን ሁሉ መርህ ከየት ነው ያመጣው? ከቁርአንና ከሐዲስ፣ ከራሱ ፈጥሮ አይደለም። እሺ፣ እዚህ እናቆማለን። ቀጣይ ላይ አሁን እዚሁ አርበዑን ነወያ እንቀራለን ኢንሻአላህ። አልቀዋዒዱ አልአርበዕ የሚለው ኪታብ ኢንሻአላህ ቀጣይ ሳምንት ከተመቸን እንጨርሰዋለን። ከዛ እንቀጥላለን። በተባባልነው መሰረት ሽሩጡ ሰላ በቀዋዒዱ አልአርበዒ እንተካለን። አርበዑን ነወያ ይቀጥላል። አራቱን ኪታቦች ኢንሻአላህ እንጨርሳቸዋለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።